ሰላም ጤና ይስጥልኝ ውድ የሀማሜ ስቱዲዮ ቤተሰቦች፣ እንግዲህ ዛሬም እንደተለመደው ወደ እናንተ አንድ ጉዳይ ይዤ መጥቻለሁ። ሀማሜ ስቱዲዮን subscribe፣ like፣ share ማድረግ እንዳይረሳ። እንግዲህ ሀማሜ ስቱዲዮ ብዙ ለእናንተ የሚጠቅሙ ነገሮችን ይዞ የሚመጣ ቻናል ነው። እንግዲህ ይህን ቻናል subscribe፣ share አለማድረግ ንፉግነት ነው ማለት ነው። ዛሬም እንግዲህ እንደተለመደው ሰሞኑን አንድ ጉዳይ ማህበራዊ ሚዲያ ላይ ቀርቧል። እንግዲህ እዩ ጩፋንና ናሆምን በተመለከተ ዛሬ እስቲ እናውራ ብዬ ይዤላችሁ መጥቻለሁ። እውነታው የት ነው የሚለውን እንግዲህ ዲቫይን ሾው ላይ ቀርበው እንግዲህ ከእናቱ ጋር ናሆም እንግዲህ አቅርበዋል፣ ያላቸውን ምልከታ እንግዲህ አቅርበዋል። እንግዲህ ብዙዎቻችሁ ደግሞ ኢትዮጵያ ውስጥ ደግሞ አሁን በተለይ ደግሞ ነቢያት ሲባል ብዙዎች እንግዲህ ስለተበሉ ብዙ ነገር ስለሰራባቸው ይንገሸገሻሉ። ልክ ነው። ብዙ ሐሰተኛ ነቢያት አሉ። ሐሰተኛ ነቢያትን ግን የምንከሳቸው በሐሰታቸው ነው እንጂ ምንም ባላጠፉትም አብሮ ይወቀጡ የሚባል ነገር የለም ማለት ነው። ምክንያቱም የነቃ ክርስቲያን ነው መሆን ያለብህ እንጂ ዝም ብለህ ሁሉም እንደሚፈሰው መፍሰስ የለብህም ማንም፣ ሁላችንም ማለት ነው። ይህንን የምትከታተሉትም እዚህ ጋር ማየት እና እንግዲህ መፍረድ ያለባችሁ እውነታው ማጋ ነው የሚለው ነው እንጂ እንትና ሐሰተኛ ስለሆነ ሁሌ ሐሰት ነው የሱ ነገር የሚለውን ነገር መቀበል የለብንም። እንግዲህ ናሆም ከመጀመሪያ ጀምሮ እንግዲህ ቪዲዮ ያላያችሁም እንግዲህ ያስገቡ አሳያችኋለሁ ማለት ነው። እንግዲህ ናሆም ከመጀመሪያ ጀምሮ እንግዲህ የሄዱት በራሳቸው ፍላጎት ነው። በራሳቸው ፍላጎት ደግሞ እዛ ሲሄዱ፣ ቸርቹ ሲሄዱ ሁልጊዜ እንደሚደረገው ለአጋንንት deliverance ይጸለያል። ሲጸለይ እንግዲህ እነዚህ ልጆች አጋንንት ተገለጠ ማለት ነው። እዛ ተጸለየላቸው፣ ራሳቸውን ቀደዱ ምናምን። ናሆም የመጀመሪያ ቀን ከዛ deliver ሆነ ከመጀመሪያ ቀን ጀምሮ ስንሄድ ማለት ነው። ስለዚህ የትኛውም ሰው እዛ church ሲገባ እንግዲህ ሁሌ በቪዲዮ እንደምናየው actually church ኡን ሄጄ አላቅም። በዚህ አጋጣሚ by the way ለእዩ ጩፋ ወግኜም አይደለም ይሄን ፕሮግራም የሰራሁት፣ church ኡንም አላውቀውም፣ ሄጄ አላቅም። እውነት ለማውራት ገብቼም አላቅም። ግን እውነታው እስቲ ማጋን ያለው የሚለውን ዝም ብላችሁ ስታዩት እዩ ጩፋ ሊመሰገን ነው እንጂ ሊወገዝ አይገባውም እኮ አይደል እንዴ? ሌላ ጥፋት ቢኖርበት በሌላ ጥፋት እንጂ መጠየቅ ያለበት። በእነዚህ ልጆች ጉዳይ ግን ያጠፋው ነገር ምንድን ነው ነው የምናወራው ዛሬ። ምንድን ነው? ከመጀመሪያ ቀን ጀምሮ ጸለየ፣ deliver ሆነ፣ የልጅ ከሌላ እስራት ተፈታ። ከዛ ቀን ጀምሮ እዩ ጩፋ የመንፈሳዊ አገልግሎት already አገለገለው ማለት ነው። እንግዲህ ይሄ ልጅ ደግሞ ምንም ግዴታው ሳይሆን ግን ደግሞ ከክርስቶስ የለበስነው፣ ከክርስቶስ የተካፈልነው የመስጠት መንፈስ እንዲሁም ደግሞ ሰዎችን የመርዳት መንፈስ የትኛውም ጴንጤ ግዴታው ስለሆነ የቁስል መታከሚያ ከዛ ቀን ጀምሮ 3,000 ብር ሰጠ፣ እንዲታከም አደረገ። Even አልታከመበትም ልጁ፣ በዛ ብር ቤርጎ ይዞ ጫቃመበት። ከራሱ አንደበት እንግዲህ እንሰማዋለን እዚህ ጋር።
እዩ ጩፋ ሰውነቱን ይታከም ብሎ ብር ስጡታልና 3000 ብር ተሰጠ። አዎ፣ ሰውነቴ እንድታከም 3000 ብር ተሰጠን። 3000 ብር ሲሰጠን እኔ ጫትና ሲጋራ ገዝቼ ነው አልጋ ቤት ገብቼ እየቃምኩ የነበረው። ከምን በኋላ? ከተፈወስኩ፣ ከተጸለየልኝ፣ ከተፈወስኩ በኋላ የት
ይሄ እንግዲህ ልብስ እዛ church የሄደ ቀን እዚህ ጋር የቀደደ ሁላችንም እንዳየነው የዚህ ቪዲዮ ላይ እንደምናየው ለዚህ ነው እንግዲህ መታከሚያ 3000 ብር የሰጠው ያን ቀን። ከዛ በኋላም ይሄ ልጅ ከሳምንት በኋላ እንግዲህ ተመልሶ እዛ church ሄደ። ተመልሶ በሄደበት ቅጽበት ደግሞ እዛ church ተያዘ፣ እንዲማሩ ተደረገ። በየሳምንቱ 1500 ብር፣ በወር ደግሞ 4000 ብር እየተሰጠው ይሄ ልጅ ጊዜያዊ ቤትም ተሰጠው። እሱ ላይ ብዙ ምኑም እርግጠኛ ባልሆነም ጊዜያዊ ቤት ተሰጠው። በወር 4000 ብር ራሱ ከራሱ አንደበት እዚህ እንሰማለን።
የእንጨት መሳሪያ ማሽኖችን ገዝተውልኛል። እና ደግሞ እግዚአብሔር ሲሰጥህ መነሻ ነው የሚሰጥህ፣ መድረሻ ቦታ ላይ አይጥልህምና።
የእንጨት ማምረቻ ለእንጨት ቤት የሚሆኑ ማሽነሪዎችን በ120,000 ብር ለአንድ ሰው ለሱ ብቻ ተገዝቶ ተሰጠው ለዚህ ልጅ ሰጠው ለዚህ ልጅ። ያን ብርም እቃውን ሳይመልስ ለ church ሸጠው።
ፍርድ ቤት case እቃዬን ወስጄ እኔ ሸጥኩት።
ከዛ አሁን እዚህ ጋር መጥቶ ወንድምየው ሲሞት የሄድኩበት መንገድ ልክ አይደለም፣ የመጀመሪያው መንገድ ይሻለኛል አለ። የመጀመሪያው መንገድ እንግዲህ ከራሱ ምስክርነት እንደሰማ ነው ዱርዬ ነው ልጁ፣ hang የሚሰራ ነው፣ ሌባ ነው፣ ሰው እያፈዘዘ የሚወስድ ነው፣ ጠንቋይ ቤት የሚሄድ ልጅ ነው። ያ ይሻለኛል አለ። ነፃ ወጥቶ እዚህ ጋር እንደዚህ ተደርጎለትም ነው ማለት ነው። አንደኛ ከእስራት ተፈቶ፣ ሁለተኛ ይብዛ የሚነስም ጥሩ ነገር ማንም የማያደርግለትን ነገር ተደርጎለት ይሄ አይበቃኝም ብዙ ነገር ይገባኛል ብሎ እንግዲህ መጣ። ስለ ወንድምየው ሞት አስታኮ ከእናትየው ጋር መጡ Divine Show ላይ። እንግዲህ Divine Show ላይ ቀርበው ከእናትየው ጋር ወንድማቸው ሞተ። ወንድማቸው የሞተበት ዋና ምክንያት እዩ ጩፋ ጋር በሄደ በሳምንቱ ተመልሶ ወደ ድሮ ህይወቱ ነው የገባው። ጎዳና ላይ መኖር የጀመረው፣ ወደ ሱስ ነው የተመለሰው። እንግዲህ የዛኔ ጓደኞቹ አብሮት እዛ ሰፈር ፒያሳ ላይ አብሮት የሚውሉ ምን የሚሉ ልጆች እንግዲህ ይጠምዱሃል። ሃይማኖት ስቀይር ኢትዮጵያ ውስጥ መፍትሄ አይደለም። By the way ሃይማኖት አብሶ ደግሞ ኦርቶዶክስ ወደ ጴንጤ ስቀይር ሃይማኖት እንደ ከሃዲ ነው የምታየው። ወላጆቻችንም ያለፉበት ህይወት ነው፣ ሂደት ነው። ትጠመዳለህ፣ ከማህበራዊ ህይወት ትገለላለህ። አሁን ምንም እንኳን የጴንጤው እንትን እየሰፋ የማህበራዊ ህይወቱ ደግሞ ነገር እየቀነሰ መጣ እንጂ ድሮ ቢሆን የማህበራዊ ህይወት እያለ ምናምን ትገለላለህ፣ ከዛ ከእድር ትገለላለህ ነበር፣ ትገለላለህ። አባቶቻችን ይሄንን መስዋዕትነት ከፍለው ነው እኮ ክርስትናን ያቆዩልን። ይህን ከፍለው ነው እኮ አይደለ? እሱም ያ ልጁ እዛ በመሄዱ ብቻ በመሰከረው ምስክርነት ተጠመደ። ራሱ ሲናገር እንደምንሰማው አሲድ ነው ብሎ ሀረቄ እስከ መድፋት እስከ ሰባቴ ምናምን በተለያየ ቦታ እስከ መወጋት ደረሰ። ሱስ ውስጥ ገባ ተመልሶ ያ ልጅ church ሄደ፣ deliverance ተደረገ። በሳምንቱ እሱ ዱርዬነቱ ተመልሶ ገባ። ለዚህ ልጅ ህይወት ተጠያቂው ታዲያ ማን ነው? እንዴት ነው እዩ ጩፋ ሊጠየቅ የሚችለው? ምናልባት ትንሽ ቅሬታ ያለው በ screen በ TV መታየታቸው ነው ካላችሁ፣ ሁልጊዜ አይደለ፣ ሁሉም እኮ ይታያል ነው። ሁሉም እኮ ይታያል። እንኳን እንደነዚህ ልጆች የተረዳ አይደለም ያልተረዳም ይታያል አይደለ? በቃ ይታያል። ያ ምናልባት የነቢያት ድክመት ሊሆን ይችላል። ሁሉ ግን የሁሉም ሰው ይታያል። ያ መታየት አለበት የለበትም የሚለውን በሌላ ቪዲዮ ይዤላችሁ እመጣለሁ። እኔ የምደግፈው ሀሳብ አይደለም። Actually ሰው deliver ሲሆን በቲቪ መታየት ምናምን እኔ አልደግፍም። ግን ደግሞ በእነዚህ ልጆች ጉዳይ እዩ ጩፋን እንደ ተጠያቂ ለማድረግ ይሄ ኢትዮጵያ ውስጥ ያለውን ሐሰተኛ ነቢያት፣ ሐሰተኛ ነቢያት፣ ሐሰተኛ ነቢያት የሚለውን ሐሰት ሲሰሩ ሳይሰሩ በመውቀጥ አይገባም ነው። እውነታውን ሁላችንም ልንፈልግ ይገባል። ሰው ይሄ ልጅ ማሽኑን ምናምን ተገዝቶለት ሽጦ ድጋሚ የተከፈለው ምናምን ኖሮ እንደ ክርስትና እኮ እንደዛ እኮ አልነበረም እኮ። ወላጆቻችን እኮ ቢበሉት አጥተው ከቤት ተባረው እኮ ነው አይደል እንዴ? መንገድ ላይ አድረው እኮ ነው ያስቀጠሉት እኮ ክርስትናን አይደል እንዴ? ከጨለማ ስራ ነፃ ወጥተህ ድጋሚ እንዴት ነው ካልተከፈለኝ ብር ካልተሰጠኝ ብለህ እንደዚህ የምትሆነው? በጣም የሚያሳፍር ድርጊት ነው ማለት ነው። እንግዲህ ሁላችሁም ሀማሜ ስቱዲዮ ቤተሰቦች ሀሳብ አስተያየታችሁን እስቲ comment section ላይ አስቀምጡልኝ። እንግዲህ በተለይ በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye bye።